ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾቻችን፣ እንደምን አምሽታችኋል? ከየኛ ቴሌቪዥን የዕለቱን የምሽት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ማርቆስ ጎዴቦ ነኝ። በሰሜን ሸዋ ዞን እና በኦሮሞ ዞን አዋሳኝ አካባቢዎች በተቀሰቀሰው ግጭት የ10 ሰዎች ሕይወት ሲያልፍ በርካታ ሰዎች መፈናቀላቸው ተገለጸ። እንደ ዘገባዎች ከሆነ አሁን በድጋሚ የተቀሰቀሰው ግጭት የጀመረው እሁድ ሚያዝያ 9 ቀን 2014 ዓመተ ምህረት ከሰዓት በኋላ ነው ተብሏል። አዲስ ስታንዳርድ ይዞት በወጣው ዘገባ ግጭቱ ከነበረባቸው መካከል በሰሜን ሸዋ ዞን በሸዋሮቢትና በኦሮሞ ልዩ ዞን በወሰን ቁርቁር ኮላሽ የሚባል ስፍራ ይገኝበታል ተብሏል። በጉዳዩ ላይ ሀሳባቸውን የተናገሩት የከሚሴ ዞን የኮሚኒኬሽን ኃላፊው አቶ ጀማል በበኩላቸው በግጭቱ ሰበብ 8 ሰዎች መሞታቸውን በመግለጽ ከ40 ሰዎች በላይ መቁሰላቸውን ነው ያመላከቱት። በሰሜን ሸዋ በኩልም ቢሆን 9 ሰው መሞቱን ገልጸው 17 ሰው እንደቆሰለም ሰምተናል ብለዋል። ከዚህም በተጨማሪ ከኦሮሞ ብሔረሰብ ዞን በአራት ቀበሌዎች ማለትም በወሰን ቆርቁር፣ በቴ፣ ደዋ፣ በልቲ ቀበሌዎች የነበሩ ነዋሪዎች መፈናቀላቸው ተገልጿል። ለሰው ሕይወት መቀጠፍ ሰበብ የሆነው ግጭት በአሁን ጊዜ ረገብ ማለቱ ሲነገር የጂሌ ዱሙጋ ወረዳ አስተዳደር አቶ አህመድ መሐመድ ይህንኑ እንዳረጋገጡለት አዲስ ስታንዳርድ አስነብቧል። አስተዳዳሪው የክልሉ ልዩ ኃይልና የፌዴራል የጸጥታ ኃይሎች ከክልሉ ባለስልጣናት ጋር በመተባበር ግጭቱን መቆጣጠር እንደቻሉ ነው የገለጹት። በሰሜን ሸዋና የኦሮሚያ ልዩ ዞን አካባቢዎች ባለፈው ዓመት ሚያዝያ ወር ላይ በተመሳሳይ በሲቪል ሰዎች ላይ ባነጣጠሩ ጥቃቶች የበርካታ ሰዎች ሕይወት ማለፉ አይዘነጋም። ህብረተሰቡ ለበዓል ግዢ ሲፈጽም ከሐሰተኛ የገንዘብ ኖቶች መጠንቀቅ እንደሚያስፈልግ የአዲስ አበባ ፖሊስ ኮሚሽን አስታወቀ። የአዲስ አበባ ፖሊስ ኮሚሽን በተለያዩ ወቅቶች ሐሰተኛ የ100ና የ200 ብር ኖቶች መያዙን በማስታወቅ ህብረተሰቡ ለፋሲካ በዓል ግዢ ሲፈጽም ከሐሰተኛ የገንዘብ ኖቶች መጠንቀቅ እንዳለበት ገልጿል። የኮሚሽኑ የህዝብ ግንኙነት ዳይሬክቶሬት ዳይሬክተር የሆኑት ኮማንደር ፋሲካ ፈንታ እንደተናገሩት ከሆነ በለሚ ኩራ ክፍለ ከተማ ባሳለፍነው ሳምንት አንድ ግለሰብ 400 ብር በመክፈል የመኝታ ክፍል የተከራየ ሲሆን አከራዮቹ የተቀበሉትን ገንዘብ ተጠራጥረው ለፖሊስ ባቀረቡት ጥቆማ መሰረት ፖሊስ ባደረገው ማጣራት በግለሰቡ እጅ ከ7000 ብር በላይ ሐሰተኛ ገንዘብ እጅ ከፍንጅ ተይዟል ብለዋል። መሰል ሐሰተኛ የብር ኖቶች በግብይት ስፍራዎች ሊሰራጩ ስለሚችሉ ህብረተሰቡ ግዢ ሲፈጽም ጥንቃቄ እንዲያደርግ ተጠቁሟል። ኮሚሽኑ ለበዓሉ በሰላም መከበር በተከናወኑ ቅድመ ዝግጅቶች በተለያዩ አካባቢዎች ከሚገኙ የከተማዋ ነዋሪዎች፣ የአስተዳደር አካላት፣ ከሃይማኖት ተቋማት፣ ተሽከርካሪና ህንፃ የሚጠብቁ የጥበቃ ባለሙያዎችንና ወጣቶች ጋር በጋራ የቁጥጥር ስራዎችን መስራት መጀመሩን ኮማንደር ፋሲካ ጨምረው ገልጸዋል። ፖሊስ ለበዓሉ በቂ ዝግጅት ቢያደርግም ሁሉም ለዚህ ስራ ተባባሪ መሆን አለበትም ብለዋል። በቂ የፖሊስ አባላትም እንቅስቃሴ በሚበዛባቸው የግብይት ቦታዎችና የትራፊክ ፍሰት በሚበዛባቸው አካባቢዎች ተሰማርተዋል ብለዋል። በተለይም ስርቆት፣ ቅሚያ፣ ማታለል እና ባዕድ ነገር ከምግብ ጋር ቀላቅሎ መሸጥ በበዓል ግብይት ጊዜ ሊከሰቱ የሚችሉ ወንጀሎች በመሆናቸው ህብረተሰቡ ለግብይት ሲወጣ ጥንቃቄ እንዲያደርግም አሳስበዋል። የመጋቢት ወር በሰውና በንብረት ላይ ከፍተኛ አደጋ እንደተመዘገበበት ተገለጸ። እሳት አደጋን ጨምሮ በከተማዋ በመጋቢት ወር ብቻ የደረሱ አደጋዎች በ9 ወር ከደረሰው በላይ በሰውና በንብረት ላይ ከፍተኛ ጉዳት ያደረሰ መሆኑን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታወቀ። በበዓል ወቅት ሊከሰቱ ከሚችሉ የእሳትና ሌሎች አደጋዎች ህብረተሰቡ ተገቢውን ጥንቃቄ እንዲያደርግ ማሳሰቢያም ተሰጥቷል ነው የተባለው። በእሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ የሆኑት አቶ ንጋቱ ማሞ እንደገለጹት ከሆነ በመጋቢት ወር ብቻ 388 ሚሊዮን ብር በላይ ንብረት ወድሟል። ይህም ባለፉት 9 ወራት ከደረሰው አደጋ በ270 ሚሊዮን ብር የሚገመት ንብረት ውድመት ብልጫ ያለው መሆኑን አመላክተዋል። በመጋቢት ወር 2013 ዓ.ም ተመሳሳይ ወር በደረሰው አደጋዎች የስድስት ሰው ሞት፣ ሰባት ሰው አካል ጉዳት፣ 49 ሚሊዮን 500 ሺህ ብር የንብረት ውድመት እንደነበር ያስታወሱት ኃላፊው በ2014 ዓ.ም መጋቢት ወር ግን 15 ሰው ለሞት፣ 20 ሰው ጉዳት፣ የ388 ሚሊዮን ብር ንብረት የወደመ መሆኑን ተናግረዋል። የኩላሊት ህመምተኞችን እጥበት በጎ አድራጎት ድርጅት ለሚያስገነባው የኩላሊት ሕክምና ማዕከል መሬት መረከቡን ተገለጸ። በኢትዮጵያ በከፍተኛ ቁጥር እየጨመረ የመጣው የኩላሊት ህመምተኞች ቁጥር አሳሳቢ ደረጃ ላይ ደርሷል ተብሏል። በየዕለቱ ዋጋው የሚጨምረው የኩላሊት እጥበት ወይንም ዲያሊሲስ ሕክምና ታማሚዎችን አሳስቧል ነው የተባሉ። ህመምተኞችን ከዚህ ጭንቅ ለመገላገል ያለመ ሁለገብ የኩላሊት ሕክምና መስጫ ማዕከል በኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ሊገነባ መሆኑ ተሰምቷል። ድርጅቱ ለማዕከሉ መገንቢያ የሚሆን 1410 ካሬ ሜትር ቦታን ከቂርቆስ ክፍለ ከተማ በተለምዶ ቡልጋሪያ ተብሎ ከሚጠራው አካባቢ ተረክቧል ተብሏል። በሚገነባውም ማዕከል ከ17 እስከ 20 ወለል ህንፃ ለመገንባት እንደታቀደ ስራ አስኪያጁ ገልጸዋል። ማዕከሉ እስኪገነባም ድረስ በጊዜያዊነት በሚገነቡ ተገጣጣሚ ቤቶች ድርጅቱ ለህመምተኞች የኩላሊት እጥበት አገልግሎት ለመስጠት እንዳሰበም ተናግረዋል። በሚገነባው ማዕከል የኩላሊት እጥበት አገልግሎትና የኩላሊት ንቅለ ተከላ ሕክምናዎች ለመስጠት ታቅዷል ሲሉ አቶ ሰለሞን አሰፋ ጨምረው ተናግረዋል። ሩሲያ ኤምባሲ በር ላይ ተሰልፈው ስለታዩ ኢትዮጵያውያን ጉዳይ እየተጣራ ነው ሲሉ አምባሳደር ዲና ሙፍቲ ገለጹ። ከሰሞኑ በአዲስ አበባ የሩሲያ ኤምባሲ በር ላይ በርካታ ኢትዮጵያውያን ዶክመንት ይዘው ተሰልፈው መታየታቸው ይታወቃል። የተሰለፉት ለወታደራዊ ምልመላ ነው ቢባልም ሩሲያ ሐሰት ነው፣ ሩሲያ ኢትዮጵያውያን ወታደሮችን የመመልመል እቅድ የላትም፣ የመጡት ድጋፋቸውን ለመግለጽ ነው ስትል አስተባብላ እንደነበር ይታወሳል። ትላንትናም ኤምባሲው ባወጣው መግለጫ ምንም አይነት የውትድርና ምልመላ ጥያቄዎችን አልቀበልም ብሏል። ሩሲያ ከዩክሬን ጋር እያደረገች ያለችውን ጦርነት የሀገሪቱ ጦር በብቃት እንደሚወጣ ባለሙሉ እምነት መሆኑንም ገልጾ እየቀረቡ ላሉ የአጋርነት ጥያቄዎች ክብር እንዳለውም አሳውቋል። የሩሲያ ኤምባሲ በተባበሩት መንግስታት ድርጅት ሩሲያ በሚመለከቱ ጉዳዮች ዙሪያ የኢትዮጵያ መንግስት ለሩሲያ ያሳየው ድጋፍ የሚደነቅ ነው ብሏል። ኤምባሲው የ1961 የቪየና ኮንቬንሽን እንደሚያከብር ገልጾ በዚህ ስምምነት መሰረት የውትድርና ምልመላ በሌላ አገር ማድረግ ተቀባይነት የለውም ብሏል። ዩክሬን በበኩሏ የሩሲያ ኤምባሲ ኢትዮጵያውያንን ለውትድርና ለመመልመል ሲሞክር እየታየ ነው በሚል የሚሰጠውን ማስተባበያ ውሸት እንደሆነ ገልጿል። በዚህ ጉዳይ የኢትዮጵያ መንግስት የማጣራት ስራ እየሰራ መሆኑን አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ለሪፖርተር በሰጡት ቃል በሩሲያ ኤምባሲ በር ላይ የታየው ሰልፍ ለምን ዓላማ እንደሆነ በእርግጠኝነት መናገር አይቻልም ያሉ ሲሆን ነገር ግን ሰዎቹ ለምን ጉዳይ እንደተሰለፉ እየተጣራ ነው ብለዋል። በአማራ ክልል የኤሌክትሪክ ኃይል የተቋረጠባቸውን አካባቢዎች ችግር ለመቅረፍ የሰብስቴሽን ግንባታ መጀመሩ ተገለጸ። በአማራ ክልል የኤሌክትሪክ ኃይል ለረጅም ጊዜ የተቋረጠባቸው የተወሰኑ አካባቢዎችን ችግር ለመቅረፍ የሰብስቴሽን ግንባታ መጀመሩን የኢትዮጵያ ኤሌክትሪክ ኃይል ገለጸ። የኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን እንደገለጹት በክልሉ የዋግህምራ ዞን አካባቢዎች ኤሌክትሪክ የሚያገኙበት ሰብስቴሽን በአሸባሪው ህወሓት ተነቅሎ በመወሰዱ ምክንያት እስካሁን የኤሌክትሪክ ኃይል እያገኙ አይደለም ብለዋል። የላሊበላ አካባቢዎችም ኃይል ያገኙ የነበረው ከአላማጣ ሰብስቴሽን በመሆኑ በተመሳሳይ የኃይል አቅርቦት ተቆራርጦባቸዋል ተብሏል። ወልቃይት ጠገዴንና ሴቲት ሁመራ አካባቢዎችም የኤሌክትሪክ ኃይል እያገኙ እንዳልሆነም አክለው ገልጸዋል። በ2014 የትምህርት ዘመን ክፍያ ጭማሪ ያደረጉ የግል ትምህርት ቤቶች በቀጣይ የትምህርት ዘመን ጭማሪ ማድረግ እንደማይችሉ ተገለጸ። የአዲስ አበባ የትምህርትና ስልጠና ጥራት ቁጥጥር ባለስልጣን የ2015 ትምህርት ዘመንን የክፍያ ጭማሪ አስመልክቶ ከትምህርት ቤቶች ጋር ባደረገው ምክክር በ2014 ዓ.ም ጭማሪ ያደረጉ ትምህርት ቤቶች በ2015 የትምህርት ዘመን ምንም አይነት ጭማሪ ማድረግ እንደማይችሉ የባለስልጣኑ ዋና ስራ አስኪያጅ ወይዘሮ ህይወት ጉግሳ ተናግረዋል። ነገር ግን ላለፉት 2ና 3 ዓመታት ጭማሪ ሳያደርጉ የቆዩ ትምህርት ቤቶች የሚያቀርቡት ፕሮፖዛልና ከወላጆች ጋር በሚያደርጉት መግባባት መሰረት ጭማሪ ማድረግ እንደሚችሉም ተናግረዋል። የአዲስ አበባ ትምህርትና ስልጠና ጥራት ቁጥጥር ባለስልጣን ምክትል ስራ አስኪያጅ ወይዘሮ ፍቅርተ አበራ ከመደበኛ የአገልግሎት ክፍያ ውጪ በአይነትም ሆነ በገንዘብ ትምህርት ቤቶች ክፍያ መጠየቅ አይችሉም ያሉ ሲሆን፣ ከዚህ ቀደም ያለ አግባብ ጭማሪ ያደረጉ ትምህርት ቤቶች እርምት እንዲወስዱ መደረጉንም ገልጸዋል። በአዲስ አበባ ከተማ ቅርንጫፎቻቸውን ጨምሮ 2000 የሚጠጋ የግል ትምህርት ቤቶች ያሉ ሲሆን፣ እነዚህ ትምህርት ቤቶች 400 ሺህ የሚጠጉ ተማሪዎችን ያስተናግዳሉ ተብሏል። ይህም ከአጠቃላይ የአዲስ አበባ የተማሪ ሽፋን 43 በመቶውን የሚይዝ መሆኑን ከአዲስ አበባ ከተማ ከንቲባ ጽሕፈት ቤት ያገኘነው መረጃ ያመላክታል። የአዲስ አበባ ቄራዎች ድርጅት ለትንሣኤ በዓል ዝግጅት ማጠናቀቁን ገለጸ። በዓሉን ምክንያት በማድረግም 3000 የዳልጋ ከብት፣ 5000 በግና ፍየል ለእርድ ማዘጋጀቱን አስታውቋል። ከህብረተሰቡ የሚመጡ የእርድ እንስሳትንም ለማስተናገድ ማሽኖቹን ዝግጁ ማድረጉን ገልጿል። በዕለቱ የሰው ኃይል እጥረት እንዳያጋጥምም ድርጅቱ 200 ጊዜያዊ ሰራተኞችን መቅጠሩንም አስታውቋል። በሌላ በኩል የአዲስ አበባ ሉኳንዳ ነጋዴዎች ማህበርና የኢትዮጵያ የቁም እንስሳት ነጋዴዎች ማህበርም ዝግጅት ማጠናቀቃቸውን ጨምረው ገልጸዋል። ከ30 እስከ 40 ሺህ የሚጠጉ የእርድ እንስሳትንም ወደ ከተማዋ የግብይት ስፍራዎች እንዲገቡ መደረጋቸው ነው የተመለከተው። በቤትና በተለያዩ አካባቢዎች የሚከናወኑ እርዶችን ከእንስሳት ወደ ሰው ለሚተላለፉ በሽታዎች ተጋላጭ ስለሚያደርጉ ህብረተሰቡ ወደ ቄራዎች ድርጅት በመምጣት እንዲጠቀም ጥሪ ቀርቧል። በድርጅቱ የመሸጫ ሱቆች በቂ አቅርቦት እንደሚኖር የተገለጸ ሲሆን፣ የበሬ ስጋ በኪሎ እስከ 350 ብር፣ የፍየልና የበግ እስከ 260 ብር እንደሚሸጥም ተነግሯል። ከተማ አስተዳደሩ በህገወጥ እርድ ምክንያት ከ1.5 ቢሊዮን ብር በላይ ያጣል ተብሏል። የተከበራችሁ የየኛ ቴሌቪዥን ተመልካቾቻችን፣ የሰዓቱ ዜናዎች አሁንም እንደቀጠሉ ነው። አሁን ደግሞ ከባህር ማዶ ምንጮች ወዳገኘናቸው ዜናዎች ተሸጋገርን። ሩሲያ የኑክሌር ጦር መሳሪያ ልትጠቀም ትችላለች በሚል የቀረበባትን ክስ ውድቅ አደረገች። ሩሲያ በዩክሬን ጦርነት የኒውክሌር ጦር መሳሪያ ልትጠቀም ትችላለች በሚል የቀረበባትን ክስ እንደማትቀበል የሀገሪቱ የውጭ ጉዳይ ሚኒስትር አስታውቋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ ታክቲካዊ የኒውክሌር ጦር መሳሪያ የመጠቀም ሀሳብ እንዳላት ያመላከቱ ሲሆን፣ የሩሲያ ኒውክሌር መሳሪያን የመጠቀም ሀሳብ ዩክሬንን ብቻ ሳይሆን አገራትንና ዓለም አቀፉን ማህበረሰብ ሊያሳስብ ይገባል ነበር ያሉት። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በዚህ ጉዳይ ምላሽ በሰጡበት አንድ የቴሌቪዥን ቆይታ ለፕሬዝዳንት ዜሌንስኪ ክስ በሰጡት ምላሽ ሩሲያ በወታደራዊ ዘመቻ የኒውክሌር ጦር መሳሪያ እጠቀማለሁ ብላ አታውቅምም፣ የተናገረ ሰው ካለ ዜሌንስኪ ብቻ ነው በማለት አስተባብለዋል። አክለውም ዜሌንስኪ በሚዘባርቀው ነገር ሁሉ መልስ መስጠት አይጠበቅብንም ሲሉ ሰርጌይ ላቭሮቭ የዩክሬኑን ፕሬዝዳንት ንግግር አጣጥለውታል። በኒውክሌር ጦርነት ማንም አሸናፊ ሊሆን አይችልም ሲሉ ደጋግመው የተናገሩት የውጭ ጉዳይ ሚኒስትሩ ላቭሮቭ ሩሲያ በዩክሬን ወታደራዊ ዘመቻ ከኒውክሌር ውጪ ያሉ መደበኛ የጦር መሳሪያዎችን ላይ ትኩረቷን እንደምታደርግም ነው ያረጋገጡት። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ የዩክሬንና የሩሲያ የቃላት ምልልስ አስመልክተው ለመገናኛ ብዙሃን በሰጡት አስተያየት በዚህ ወቅት የኒውክሌር ግጭት የማይታሰብ ነው ማለታቸውን አርቲ ዘግቧል። በመጨረሻም የፋሲካ በዓልን በማስመልከት በዩክሬን የተኩስ አቁም እንዲደረግ የተባበሩት መንግስታት ድርጅት ጠይቋል። የተባበሩት መንግስታት ድርጅት ዋና ጸሐፊ የሆኑት አንቶኒዮ ጉተሬስ የ4 ቀን የተኩስ አቁም ጥሪ ማቅረባቸው ተሰምቷል። በዩክሬን የተጠየቀው የተኩስ አቁም ከነገ ጸሎተ ሐሙስ እስከ እሁድ የፋሲካ ዕለት ድረስ የሚቆይ ነው ተብሏል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ የትንሣኤ በዓልን በማስመልከት በዩክሬን የተኩስ አቁም እንዲደረግ ጥሪ አቅርበዋል። ጉቴሬስ ባቀረቡት ጥሪ በኦርቶዶክስ እምነት ተከታዮች ዘንድ በሚከበረው በዚህ ቅዱስ ሳምንት ለተጎጂዎች እርዳታ እንዲደርስና ንጹሐንን ከጦርነት ቀጠና ለማስወጣት የ4 ቀናት የተኩስ አቁም ይደረግ ብለዋል። አንቶኒዮ ጉተሬስ በዩክሬን ያለው አስከፊ ሁኔታ ሲገልጹም የሰብአዊ ፍላጎቶች ማሟላት በጣም አሳሳቢ ሆኗል። ሰዎች የታመሙትን ወይንም የቆሰሉትን ለማከም እንዲሁም የዕለት ተዕለት ኑሮ ለመኖር ምግብ፣ ውሃና ሌሎች አስፈላጊ አቅርቦቶች የላቸውም ብለዋል። ጉቴሬስ ባቀረቡት ጥሪም የተኩስ አቁሙ በነገው ዕለት ማለትም በጸሎተ ሐሙስ እስከ እሁድ የትንሣኤ በዓል ዕለት ድረስ እንዲዘልቅም ጠይቀዋል። ዩክሬን ሩሲያ የጉቴሬስ ጥሪን እንድትቀበል ወዲያውኑ የጠየቀች ሲሆን፣ በተባበሩት መንግስታት ድርጅት የሩሲያ መልእክተኛ በበኩላቸው የጉቴሬስ ጥሪ አጠራጣሪ ነው ሲሉ ተናግረዋል። ሩሲያ በተለያየ ጊዜያት የሰብአዊነት ኮሪደሮችን መፍጠሯን ያስታወቁት የሩሲያ መልእክተኛ ዩክሬን እድሉን በአግባቡ ሳትጠቀም ቀርታለች ሲሉም አስታውቀዋል። አብዛኛው ዩክሬናውያን የኦርቶዶክስ እምነት ተከታዮች እንደሆኑ መረጃዎች ይጠቁማሉ ሲሉ አልጀዚራ በዘገባው አስነብበዋል። የተከበራችሁ የየኛ ቴሌቪዥን ተመልካቾቻችን፣ የሰዓቱ የዜና እወጃችን ይህንን ይመስል ነበር። ከሰዓቱ ዜናዎች ጋር ማርቆስ ጎዴቦ ነበርኩ። ቀሪ የጣቢያችን ስርጭት የሚቀጥል ሲሆን ዜናው በዚህ አበቃ።